አቡነ ተክለ ሃይማኖት ዘደብረ ሊባኖስ። ተክለ ሃይማኖት ማለት የሃይማኖት ተክል፣ ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት ነው። እግዚአብሔር አምላካችን ለኢትዮጵያ ሐዲስ ሐዋርያ አድርጎ የመረጣቸው ጻድቁ አባታችን ተክለ ሃይማኖት በሊቀ መላእክት ቅዱስ ሚካኤል አብሳሪነት ከአባታቸው ከካህኑ ጸጋ ዘአብና ከእናታቸው ከቅድስት እግዚእ ሕርያ መጋቢት 24 ቀን ተጸንሰው ታኅሳስ 24 ቀን በ1197 ዓ.ም ተወለዱ። ጻድቁ በተወለዱ በሦስተኛው ቀን ከእናታቸው እቅፍ ወርደው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ፣ ማለትም አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው በማለት የፈጠራቸውን አምላክ አመስግነውታል። ወላጆቻቸውም ስማቸውን ፍስሐ ጽዮን አሏቸው። ይህም የጽዮን ተድላ ደስታዋ ማለት ነው። የወላጆቻቸው የቀድሞ ስማቸው ዘራ ዮሐንስና ሳራ ይባሉ ነበር። አቡነ ተክለ ሃይማኖት ከልጅነታቸው ጀምሮ በወላጅ አባታቸው በካህኑ ቅዱስ ጸጋ ዘአብ ግብረ ዲቁናን ስርዓተ ቤተ ክርስቲያንን ሲያጠኑ ቆይተው በ15ና በ22 ዓመታቸው ከእስክንድሪያው ሊቀ ጳጳስ ከአቡነ ቄርሎስ ወይም ጌርሎስ ዲቁናንና ቅስናን ተቀብለዋል። ብፁዕ ቅዱስ አባታችን ቅድስት ቤተ ክርስቲያንን በወጣትነት ዕድሜያቸው ያገለግሉ እንደነበር በዚህ ይታወቃል። ከዕለታት በአንዱ ቀን አባታችን ከጓደኞቻቸው ጋር ለአደን ወደ ዱር ሂደው ሳለ ሊቀ መላእክት ቅዱስ ሚካኤል ተገልጦ ታያቸው። እንደዚህ ባለ ገናንነት የማይህ ጌታዬ ማነህ ባሉ ጊዜ ቅዱስ ሚካኤል ዘወትር የምጠብቅህ ካንተ የማልለይ፣ እናትህንና አባትህንም ስለ አንተ ከውሃ ስጥመትና ከምርኮ ያዳንኳቸው እኔ ሚካኤል ነኝ። ከእንግዲህ አውሬ አዳኝ አትሁን፣ ሰውን ወደ እግዚአብሔር ለመመለስ ሰውንም በትምህርት የምታድን ሁን እንጂ። እነሆ እግዚአብሔር ጽኑ ስልጣን ሰጥቶሃልና ሙታንን ታስነሳለህ፣ ድውያንን ትፈውሳለህ፣ አጋንንትም አንተን በመፍራት ይሸሻሉ። ስምህ ፍስሐ ጽዮን አይሁን ተክለ ሃይማኖት ይሁን እንጂ። ትርጓሜውም ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት ነው አላቸው። ቅዱስ ሚካኤል ይህን ሲነግራቸው ጌታችን በሥጋ ከደቀ መዛሙርቱ ጋር እንደነበር ሆኖ መልከ መልካም ጎልማሳ መስሎ ታያቸው። ጌታችንም ወዳጄ እንዴት ሰነበትክ? ቸር አለህን? አላቸው። አቡነ ተክለ ሃይማኖትም ጌታዬ ሆይ አንተ ማነህ ብሎ ሲጠይቁት እኔ የዓለም መድኃኒት ኢየሱስ ነኝ። በእናትህ ማኅፀን ፈጥሬህ የባረኩህ እኔ ነኝ። በተወለድክ በሦስተኛው ቀን አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለህ ታመሰግነኝ ዘንድ የምስጋና ሀብት ያሳደርኩብህ እኔ ነኝ። በረሃብ ዘመን በቤት የሚሻውን ምግብ ሁሉ ቅቤውን፣ የስንዴውን ዱቄት በእናትህ በአባትህ ቤት ይሞላ ዘንድ በእጅህ ሀብተ በረከት ያሳደርኩብህ እኔ ነኝ። ያንን ሰው አንተን በተጣላ ጊዜ በነፋስ አውታር የሰቀልኩት፣ በመዓት ጨንገር የገረፍኩት እኔ ነኝ። ውኃ ጠምቶህ በለመንከኝ ጊዜ ከደረቅ መሬት የጣፈጠ ውኃ ያመነጨውልህ እኔ ነኝ። ከልጅነት ጀምሮ እስከ ዛሬ ድረስ ብዙ ታምራትን እያደረግኩ በአንተ እጅ የታመሙትን ያዳንኳቸው እኔ ነኝ። ወደፊትም አደርግሃለሁ አላቸው። ይህንን ብሎ በእጆቹ ባረካቸውና ንሳ መንፈስ ቅዱስን ብሎ የሹመት ሀብትን አሳደረባቸው። ዳግመኛም በምድር ያሰርከው በሰማይ የታሰረ ይሁን፣ በምድር የፈታው በሰማይ የተፈታ ይሁን። አንተን የሰማ እኔን መስማቱ ነው፣ የላከኝ አባቴንም መስማቱ ነው። አንተን እምቢ ያለ እኔን እምቢ ማለቱ ነው፣ የላከኝ አባቴንም እምቢ ማለቱ ነው። ይህን ስልጣን ቀድሞ ለሐዋርያት ሰጥቻቸው ነበር። ከሐዋርያትም ሹመትን የተቀበለ ጳጳሱ ትሹምና ትሽር ትተክልና ትነቅል ዘንድ ስልጣን ሰጠውህ። ይህንንም ያደረግኩልህ የጳጳሱን ቃል በመናቅ አይደለም፣ የፍቅሬን ጽናት ባንተ ገልጽ ዘንድ እንጂ። ሐዋርያት ወዳልደረሱበት ሕዝብ በመምህርነት ልክህ ዘንድ በሚካኤል ቃል አዲስ ስም አወጣሁልህ። አንተም በማናቸውም ሥራ ከነሱ አታንስም፣ ሐዲስ ሐዋርያ አድርጌሃለሁና። ሰውን ሁሉ በእኔ ስም እያስተማርክ ታሳምን ዘንድ ሚካኤልም ባሰብከው ሥራ ሁሉ ረዳት ይሁንህ። ሁልጊዜ ከአንተ ጋር አይለይም። በምትሄድበት ጎዳና ሁሉ እሱ መሪ ይሁን። እኔም ባለ ዘመኑ ሁሉ አልለይህም ካላቸው በኋላ ሰላምታ ሰጧቸው አረገ። ብፁዕ አባታችን እጅ ነስተው ለእኔ ለኃጥአኑ የማይገባኝ ሲሆን ይህን ሁሉ ጸጋ የሰጠኸኝ ስምህ በሰማይ በምድር የተመሰገነ ይሁን አሉ። ከዚያን ቀን ጀምሮ ሀብት ኃይልን የተሞሉ ሆኑ። ወደ ቤታቸው ተመልሰው ያላቸውን ሀብት ንብረት ሁሉ ለቤተ ክርስቲያን፣ ለድሆችና ለጦም አዳሪዎች ሰጥተው ጨረሱ። ከዚያም አቤቱ ጌታ ኢየሱስ ክርስቶስ ሆይ የመንግሥተ ሰማያትን በር ትከፍትልኝ ዘንድ እነሆ ቤቴን እንደተከፈተ ተውኩልህ ብሎ ቤታቸውን እንደተከፈተ ትተው ወንጌልን ለማስተማር ወጡ። ጻድቁ አባታችን በሀገራችን ኢትዮጵያ እየተዘዋወሩ ሕዝቡን ከኃጢአት ወደ ገቢረ ጽድቅ፣ ከክህደት ወደ ሃይማኖት ስለመለሱ በዚህ የተነሳ ለኢትዮጵያ ብርሃን ተብለዋል። በዚህም መሰረት ከ1219 እስከ 1222 ዓ.ም. በከተታ 3 ዓመት ወንጌልን አስተማሩ። ቀጥለውም 9 ወር በወይፋት አገልግሎታቸውን ፈጸሙ። ከ1223 እስከ 1234 ዓ.ም. ዳሞት በተባለው ስፍራ ወይም በወላይታ ሀገር ለ12 ዓመታት ሕዝቡን በማስተማር ከአምልኮ ጣዖት ወደ አምልኮ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ መልሰዋል። ቤተ ክርስቲያንንም አንጸዋል። በዚህ ሀገር ዲያብሎስ በዛፍ ላይ አድሮ አምላክ እኔ ነኝ እያለ ለረጅም ዘመናት ሕዝቡን በማሳት የሚጠቀምበትን ዛፍ በታምራት ከስሩ ነቅሎ አፍልሶታል። ከ1234 እስከ 1244 ዓ.ም ባለው ጊዜ ደግሞ በእግዚአብሔር ፈቃድና ትእዛዝ ወደ አማራ ሳይንት ወሎ በመሄድ ከአባ በጸሎተ ሚካኤል ገዳም ገብተው ስርዓተ ምንኩስናን እየተማሩ ለ10 ዓመታት የተለያዩ ገቢረ ተአምራትን በማድረግ በጉልበት ስራም ሲያገለግሉ ኖሩ። ከ1244 እስከ 1254 ዓ.ም አባ ኢየሱስ ሞዐ ወደሚገኘው ሐይቅ ቅዱስ እስጢፋኖስ ገዳም በቅዱስ ሚካኤል መሪነት ሐይቁን በእግራቸው እንደ ደረቅ መሬት በመርገጥ ወደ ደሴቱ በመግባት የአገልግሎትና የትሩፋትን ስራ በማብዛት የምንኩስና ተግባራትን በመቀጠል ከፍጻሜ አድርሰዋል። በአባ ኢየሱስ ሞዐ እጅም የንጽህና ምልክት የሆነውን የምንኩስና ቀሚስን ተቀብለዋል። ከ1254 እስከ 1266 ዓ.ም ወደ ትግራይ ሂደው ከአባ አረጋዊ ገዳም ደብረ ዳሞ ገብተው በዚያም ከነበሩት አበምኔት ከአባ ዮሐኒ ቆብና አስኬማ ተቀብለው ለ12 ዓመታት በገዳሙ በገድል በትሩፋት መንፈሳዊ ተጋድሏቸውን ቀጠሉ። እዚህ ጋር የመነኮሳት ትውልዱን መመልከት ተገቢ ይሆናል። እርሰ መነኮሳት የሆኑት አቡነ እንጦንስ በእግዚአብሔር ፈቃድና ትእዛዝ ምንኩስናን ከሊቀ መላኩ ከቅዱስ ሚካኤል እጅ ተቀበሉ። እንጦንስም ታላቁን መቃርስን አመነኮሷቸው። ታላቁ መቃርስም ጳኩሚስን አመነኮሷቸው። እንዲህ እንዲህ እያለ የአባቶቻችን የምንኩስና ትውልድ እስከ ጻድቁ አባታችን ተክለ ሃይማኖት የደረሰ ሲሆን እሳቸውም ያመነኮሷቸው እጅግ ብዙዎች ናቸው። ከእነዚህም መካከል ዋና ዋናዎቹ አቡነ ተክለ ሃይማኖት በአብሮተ እጅ የሾሟቸው 12ቱ ከዋክብት፣ የወረቡ አኖሪዎስ፣ የሞረቱ ዜና ማርቆስ፣ የጽላልሹ ታዲዮስ፣ የድንቤው ገብረ ክርስቶስ፣ የወገጉ ሳሙኤል፣ የእናርያው ዮሴፍ፣ የዳሞቱ አድናሂ፣ የወጁ ኢሳያስ፣ የመንዝ መራቤቴውና የወለቃው መርቆሪዎስ፣ የመሃግሉ ቀውስጦስ፣ የፈጠጋሩ ማትያስ፣ የደዋሮው ተስፋ ሕፃን፣ የእንሳሮው ዳዊትና የዘለአቱ ናታን ናቸው። ድጋሜ በአብሮተ እጅ የሾማቸው አራት አይና የተባሉ 12ቱ ከዋክብት እምባቆም፣ ያዕቆብ፣ ማትያስ፣ ሰማዕቱ ዮሐንስ፣ ዮሐንስ መጥሃር፣ ዘትረ ወንጌል፣ አብርሃም ሰላማዊ፣ እስረኛው ቆሞስ ዘወንጌልና ክርስቶስ ናቸው። እንዲሁም ነጫጭ እርግብ እየተባሉና ከአቡነ ተክለ ሃይማኖት ቀጥሎ በደብረ ሊባኖስ የተሾሙት ኤልሳ፣ ፊልጶስ፣ ሕዝቅያስ፣ ቴዎድሮስ፣ ዮሐንስ ስውር፣ ዮሐንስ ከማ፣ እንድርያስ፣ ይምርሃነ ክርስቶስና ጴጥሮስ ናቸው። ብፁዕ አቡነ ተክለ ሃይማኖት በመልአኩ ትእዛዝ ከደብረ ዳሞ ገዳም ወደ ሌላ ገዳም ለመሄድ ሲነሱ አበምኔቱ አባ ዮሐኒና መነኮሳቱ ሲሸኟቸው አቡነ ተክለ ሃይማኖት 40 ክንድ ርዝመት ባለው ገመድ ገደሉን ለመውረድ እንደጀመሩ ገመዱን ሰይጣን ከካስማው ስር ቆረጠባቸው። ቅዱስ አባታችን ግን በዚህ ጊዜ ስድስት የብርሃን ክንፍ ተሰጣቸውና ክንፋቸውን እያማቱ ሶስት ምዕራፍ ሂደው ሲያርፉ አበምኔቱና መነኮሳቱ አይተዋቸው እጅግ ተደስተዋል። አባታችን ወደ ትግራይ ሂደው ከአቡነ አረጋዊ ገዳም ደብረ ዳሞ ገብተው በጊዜው ከነበሩት አበምኔት ከአባ ዮሐኔ ቆብና አስኬማን ከተቀበሉ በኋላ ተመልሰው ወደ ሐይቅ በመሄድ ለአቡነ ኢየሱስ ሞዐ ቆብና አስኬማን ሰጠዋቸዋል። ከዚያም ወደ ዋሊ ገዳም ገብተው ከቅዱሳን ጋር ተገናኝተው በትሩፋት ላይ ትሩፋት በገድል ላይ ገድልን ጨምረዋል። ከ1266 እስከ 1267 ዓ.ም ለአንድ ዓመት ያህል ወደ ኢየሩሳሌምና ወደ ግብፅም በመሄድ በዚያ ያሉ ቅዱሳን መካናትን ጎብኝተው መጥተዋል። ከዚህ በኋላ ዳዳ በተባለ ስፍራ ይመለክ የነበረውን 75 ክንድ የሚረዝመውን ዘንዶ በጸሎት ኃይል በመስቀል ምልክት አማትበው በታምራት ገድለውታል። በቦታው ላይ በአርባቱ እንስሳት ስም ቤተ ክርስቲያን አንጸው ታቦተ ሕግን አስገብተውላቸዋል። ከሴቶችና ከልጆች ሌላ 3000 በጣዖት የሚያመልኩ ወንዶችን አስተምረው መልሰው አጥምቀው አቁርበዋቸዋል። ከ1267 እስከ 1289 ዓ.ም ባለው ጊዜ ደግሞ አስቦ ዋሻ በመግባት ስምንት ጦሮችን ሁለቱ በፊት፣ ሁለቱ በኋላ፣ ሁለቱ በቀኝ፣ ሁለቱን ደግሞ በግራ አስተክለው እጃቸውን በትእምርተ መስቀል በመዘርጋት የክርስቶስን ሕማምና ሞት ነገረ መስቀሉን በማሰብ በተመስጦ ሌትና ቀን ያለማቋረጥ በጾምና በጸሎት በአርምሞ ተወስነው ሲጋደሉ ከቁመቱ ብዛት የተነሳ ጥር 4 ቀን በ1289 ዓ.ም አንዲቱ የእግራቸው አገዳ ተሰበረች። ቅዱስ አባታችን በመዓልትና በሌሊት በመትጋት በቁመት በተጋድሎ ብዛት አንዲት የእግራቸው አገዳ ስትሰበር ዕድሜያቸውም 92 ዓመት ሆኗቸው ነበር። ከ1289 እስከ 1296 ዓ.ም ለ7 ዓመታት በአንድ እግራቸው በመቆም ያለ ምግብና ያለ ውሃ በትርምት ሌትና ቀን እንቅልፍ በማጣት እንደ ምሰሶ ጸንተው በተመስጦ በመትጋት ለሰው ዘር ሁሉ ድህነትን ሲለምኑ ኑረዋል። ከ7ቱ ዓመት ውስጥ ጥቂት ውሃ የቀመሱት በአራተኛው ዓመት ብቻ ነው። በዚህ ጊዜ ውስጥ ጌታችን ተገልጦላቸው በሰው አእምሮ ሊታሰብና ሊለካ የማይችል ትልቅና ልዩ የመንግስት አዳራሽ ከሰጣቸው በኋላ የመለኮትን ነገር የሚናገር የእሳት አንደበት ያላቸው የመንግስት ልብስን አለበሳቸው። በመስቀል ምልክት የተጌጡ 7 የሕይወት አክሊላትን አቀዳጃቸው። ይህም ስለ ቀናች ሃይማኖትህ፣ ሃይማኖትን ለማስተማር መላዋን ኢትዮጵያ ስለመዞርህ፣ ከአረማውያን ሕዝብ ጋር በሃይማኖት ስትታገል ደምህን ስለማፍሰስህ፣ ወደ ኢየሩሳሌም ወርደህ ልዩ ልዩ የቅዱሳን ቦታዎችን ስለመሳለምህ፣ በ7 ዓመት ቁመት የአንዱ አገዳ እግርህ ስለመሰበሩ፣ ለብዙ ጾምና ጸሎት ስግደትህ፣ ስለ ልብስህ ንጽሕናና ቅድስና በማለት የሕይወት አክሊላትን ካቀዳጃቸው በኋላ ዝክራቸውን በማዘከር መታሰቢያቸውን የሚያደርጉ ሁሉ በዚህ ዓለምም ሆነ በወዲያኛው ዓለም ፍጹም ዋጋና ፍጹም ክብር እንዳላቸው ጌታችን ታላቅ ቃል ኪዳን ገብቶላቸዋል። እስከ 57 ዓመት ስጋህ ከዚህ ይቀበራል። ከ57 ዓመት በኋላ ግን ይቺ ዋሻ ትናዳለች። በዚህም ገዳም አደባባይ በስምህ ታላቅ ቤተ ክርስቲያን ልጆች ሰርተው ስጋህን አፍልሰው በውስጡ ያኖራሉ አላቸው። በመጨረሻም አባታችን ለ10 ቀናት ያህል በተስቦ ሕመም ቆይተው ፈጣሪያቸው የገባላቸውን ቃል ኪዳን ለመነኮሳት መንፈሳውያን ልጆቻቸው ከነገሯቸው በኋላ ነሐሴ 24 ቀን በታላቅ ክብር አርፈዋል። አቡነ ተክለ ሃይማኖት ቅድስት ነፍሳቸው ከቅድስት ስጋቸው ተለይታ ከመውጣቷ በፊት ልጆቻቸውን ሁሉ እየባረኩ ሲሰበስቧቸው በመሃል አንዲት ሴት አባታችን በቃሉ የታሰሩ እንዳሉ ይፍቱ ስትላቸው እሳቸውም ከሰው እስከ እንስሳት ድረስ የታሰሩ የዱር አራዊት ሁሉ የተፈቱ ይሁኑ አሉ። በዚህ ጊዜ የዱር አራዊትና አዋፍ በአባታችን ቃል ግዝት ከታሰሩ ከ18 ዓመት በኋላ ተፈቱ። ይቺ መነኩሲት ልትራቀቅ ወዳ ለእኛም ለእነሱም ብዙ ድካም አመጣች። ይህንንም ተናግራ አራዊቱን ከእስራታቸው ስታስፈታ በዚያ የነበሩ ሁሉ ደንግጠው ከፍርሃታቸው የተነሳ ወደ ውጭ ወጡ። አስቀድሞም አራዊቱ በብፁዕ አባታችን የተወገዙበት ምክንያት ደቀ መዛሙርቶቻቸው ለዕለት ምግብ ጥቂት የእርሻ ስራን በመስራት አተር ዘርተው ጎመን ተክለው ሳለ በወቅቱ ደብረ አሶብ ገዳም ምድረ በዳ ነበረችና እንደ ሽኮኮ፣ ጦጣ፣ ዝንጀሮ፣ ጃርትና ሌሎች አትክልትን የሚያጠፉ ሁሉ የዘሩትንና የተከሉትን እየበሉ አስቸገሯቸው። ቅዱስ አባታችን ሲመለከቱ አንድ ግምር ዝንጀሮ መጥቶ የመበለቲቱን እጅ ይዞ የያዘችውን ነጥቆ ወሰደባት። በኃይልም ስለደበደባት ጮኸችና መነኮሳት ደርሰው አስጣሏት። ቅዱስ አባታችንም ይህን የዝንጀሮን ግፍ ከተመለከቱ በኋላ በዚህ ምድረ በዳ ያላችሁ አራዊት ሁላችሁ ቅዱሳን የደከሙበትን ገንዘባቸውን እንዳትዳፈሩ፣ ከወሰናችሁ ካለፋችሁ እኔ በማገለግለው በእግዚአብሔር ቃል የታሰራችሁ ሁኑ ብሎ አወገዛቸው። ከዚህም ቀን ጀምሮ አዋፍና አራዊት የታሰሩ ሆነው አህዮች ከጅብ ጋር በዱር ያድሩ ጀመር። አዝመራውንም የሚጠብቅ የለም ነበር። በዕለተ ረፍታቸው ግን ያቺ ችኩል መነኩሲት አባታችን በቃሉ የታሰሩ እንዳሉ ይፍቱ ስትላቸው አባታችን ለአራዊቱ ግዝታቸውን አንስተውላቸዋል። በነጋታው ልጆቻቸው አዝመራውን ቢመለከቱ አራዊቱ የዘሩትን ሁሉ በልተው ጨርሰውት ነበርና ያገኙት አንዳች ነገር አልነበረም። አህዮችና ላሞችም በቀን በጅቦች ተበልተው ተገኙ። ጻዲቁ አቡነ ተክለ ሃይማኖት ለደቀ መዛሙርቶቻቸው አስቀድመው ልጆቼ ሆይ ሁሉም የመነኮሰ መንግሥተ ሰማያት ይገባል ማለት አይደለም፣ ዓለምን በሚገባ የናቀ ይገባል እንጂ። ጾምና ጸሎት አዘውትሩ፣ እርስ በርሳችሁ ተዋደዱ፣ ትእዛዙንም አጥብቃችሁ ጠብቁ እያሉ ከመከሯቸው በኋላ ስለ ራሳቸው ሲናገሩ ለዓለም ጨው ለራሴ ግን አልጫ ሆንኩ፣ ለዓለም ብርሃን ለራሴ ግን ጨለማ ሆንኩ፣ ከእውነተኛ ዳኛ ከጌታዬ ፊት ስቆም ምን መልስ ሆን እያሉ በፍጹም ትሕትናና በልዩ መንፈሳዊ ተመስጦ ይጸልዩ ነበርና አሁንም አባታችን የከበረች ቅድስት ነፍሳቸው ከስጋቸው ሳትለይና ይህን ዓለም ከስጋ ከመለየታቸው በፊት የሚከተሉትን የሃይማኖት ኑዛዜ ያወርሰውናል። ልጆች አታልቅሱ፣ ነገር ግን የሽማግሌውን የአባታችሁን ቃል ስሙ። በመጀመሪያ እምነታችሁ በእግዚአብሔር ላይ ይሁን። በዚህ ዓለም እንደተያዙ እንደ ዓለም ሰዎች ስለ ልብስና ስለ ምግብ ሐሳብ አታብዙ። በጊዜው ሁሉ መጸለይን አታቋርጡ። ለቤተ ክርስቲያን ሌትና ቀን አገልግሉ። እግዚአብሔር በሚወደው ገንዘብ ንጽሐ ሥጋንና ጾምን ውደዱ። ውዳሴ ከንቱም የሚቀርበውን የዚህን ዓለም ክብር አትውደዱ። እናንተስ የቀደሙትን አባቶች በመከራና በድካም ብዛት ከዓለም የወጡትን በመጋደላቸውም ክፉን ሐሳብ ድል የነሱትን ምሰሏቸው፣ ፈለጋቸውንም ተከተሏቸው። ፈለጋቸውንም ካልተከተላችሁ ልጆቻቸው አትባሉምና በድካማቸውም ካልተባበራችሁ ወደ ቤታችሁ አትገቡም። የቀደሙትን ቅዱሳን አባቶቻችሁን መስላችሁ ኃጢአተኛ አባታችሁን እኔን ደግሞ ምሰሉ። ስለ ትርምቱም በመብልና በመጠጥ ልባችሁ እንዳይከብድ ሥጋ ከመብላትና ጠጅ ከመጠጣት ተጠበቁ። ለመመካትም በዓለማዊ ልብስ አታጊጡ። የመላእክት አስኬማ ከዓለማዊ ሥራ ጋር አይስማማምና። ዓለምን በዓለም ላይ ያለው ሁሉ አትውደዱ። ዓለምንም በዓለም ላይ ያለውንም ሁሉ አትውደዱ። ዓለሙም ፈቃዱም ኃላፊ ነውና የእግዚአብሔርን ፍቃድ የሚያደርግ ግን ለዘላለም ይኖራል። የእግዚአብሔርን ፍቃድ የሚያደርግ ግን ለዘላለም ይኖራል። ልጆቼ ሆይ ትሩፋቱን ሁሉ በችኮላ ሰርታችሁ በጎይቱን ሃይማኖታችሁን አስከትሏት። በጎይቱን ሃይማኖታችሁን አስከትሏት። ለነፍሳችሁ እንጂ ለሆዳችሁ አትገዙ። ሁላችሁ ወንድማማቾች ሁኑ፣ እርስ በርሳችሁ ተፋቀሩ። ከመንፈስ ቅዱስ የሚገኝ ፍቅር ኃጢአትን ያጠፋልና። ይህን ብትጠብቁ በእውነት ልጆቼ ናችሁ፣ የሕይወት ፍሬ የምታፈሩ ትሆናላችሁ። ወደ እግዚአብሔር ፊት በክብር ትደርሳላችሁ። ልጆቼ ሆይ ሰላም ለእናንተ ይሁን። ልጆቼ ሆይ ሰላም ለእናንተ ይሁን። ይህንና ይህን የመሳሰለውን በጎ የነፍስ ስንቅ ለልጆቻቸው ከመከሯቸው በኋላ ቅድስት ነፍሳቸው ከስጋቸው ተለየች። መድኃኔ ዓለም ክርስቶስ ከድንግል ከእናቱ ከቅዱሳን መላእክቱ ጋር ተገልጾ ቅድስት ነፍሳቸውን ንጽሕት ነፍስ ሆይ ወደ እኔ ነይ በማለት በክቡራን እጆቹ አቅፎ ሳማት። አስቀድማ በሕይወት ሥጋ ሳለች ወዳየችው የዘላለም ርስቱ አስገቧት። ጌታችንም በዓይን ያልታየ በሰው ሕሊና ሊመረመር የማይችል ትልቅ የመንግስት አዳራሽ አወረሳቸውና የመለኮትን ባህሪ የሚናገር የእሳት አንደበት ያለው ልብሰ መንግስትን አለበሳቸው። በአምስቱ መንግስተ ሰማያት በ15ቱ አህጉረ ገነት ላይ ሾማቸው። ስማቸውን ከሚጠሩ ነፍሳት ሁሉ ጻድቅም ቢሆን ኃጥአን ቢሆን ወደ ክቡር አባታችን ተክለ ሃይማኖት ሳያደርሱት ወደ ዘላለም ርስቱ ወይም ወደ ሲኦል አያገቡትም። ይህችም ነፍስ ባየችው ጊዜ አባቴ አባቴ ተክለ ሃይማኖት ሆይ እያለች ትጮኻለች። ብፁዕ አባታችን ወደዚያች ነፍስ ተመልክቶ በጎ ስራ የተገኘባት እንደሆነ ስሙንም በመጥራት በአማላጅነቱ የታመነች እንደሆነ አባትሽ እኔ ነኝ ይላታል። ወደ ፈጣሪም አማልዶ በተሰጠው ቃል ኪዳን ወደ ዘላለም ሕይወት ያደርሳታል። የቅዱስ አባታችን በዓላት እነዚህ ናቸው። መጋቢት 24 ቀን በ1196 ዓ.ም ጽንሰታቸው፣ ታኅሳስ 24 በ1197 ዓ.ም ልደታቸው፣ ህዳር 24 ቀን ከ24ቱ ካህናተ ሰማይ ጋር በሕይወት ሥጋ እያሉ የሥላሴን መንበር ያጠኑበት ሲሆን ጥር 4 ቀን በ1289 ዓ.ም ደግሞ በጸሎት ብዛት አንድ እግራቸው የተሰበረበት ነው። ነሐሴ 24 ቀን በ1296 ዓ.ም ዕረፍታቸው ነው። በግንቦት 12 ቀን በ1353 ዓ.ም ፍልሰታ አጽማቸው ነው። ቅዱስ አባታችን በሞት ከማረፋቸው በፊት አስቀድሞ ጌታችን እንደነገራቸው ስጋቸው ከነፍሳቸው ከተለየች ከ57 ዓመት በኋላ የካቲት 19 ቀን በጸሎት ላይ ለነበሩት ለአቡነ ሕዝቅያስ ተገልጠውላቸው ጌታ የገባልኝን ቃል ኪዳን ይፈጸም ዘንድ ስጋ የሚፈልስበት ደረሰ። ቀኒቱንም በምስጋናና በጸሎት በመንፈሳዊ በዓል አድርጉ። እኔ ኃጢአተኛው በሞትኩበት ቀን እንደነበረው ምስጋና አቅርቡ። ሂደህ ለ12ቱ መምህራንና ለልጆቼ ግንቦት 12 ቀን እንዲያከብሩ ንገራቸው። በፍልሰቴ ቀን አባቴ አባቴ የሚለኝ ሁሉ ይመጣል። ያኔ እኔ ወዳጄ ሚካኤልና ልጄ ፊልጶስ አብረን መጠን እንባርካለን። ምልክት የሆንህ ዘንድ በምመጣበት ጊዜ የጠፋው የመቅረጹ መብራት ይበራል አሉት። ሂደው በአራቱም አቅጣጫ ላሉት 12 መምህራንና ለክርስቲያኖች ሁሉ አባታችን የነገሩትን ላከባቸው። እነሱም ከያሉበት ተሰብስበው መጥተው የቅዱስ አባታችንን ስጋቸውን አውጥተው ወደ ቤተ ክርስቲያን አፍልሰው 3 ጊዜ መቅደሱን አዙረው በዓሉንም አባታችን እንዳሉት በዝማሬና በምስጋና አክብረው ወደ ውስጥ አስገቡት። በዚህ ጊዜ ብፁዕ ወቅዱስ አባታችን ተክለ ሃይማኖት አስቀድመው እንደተናገሩት ጠፍቶ የነበረው መብራት ቦግ ብሎ በራ። ከቅዱስ ሚካኤልና ከልጃቸው ከአቡነ ፊልጶስ ጋር በመሆንም በዓሉን ያከብሩ የነበሩትን የተክለ ሃይማኖት የጸጋ ልጆችን ሁሉ ይባርኩ ነበር። የክቡር አባታችን ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን፣ አሜን።